ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። ያው እንግዲህ ትንሽ ጥፊት ብያለሁ። ከ3 ወር በኋላ ነው የመጣሁት። በመላው ዓለም ለምትገኙ ውድ ኢትዮጵያን እህት ወንድሞቼ እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት ያደርግልን። ሀገራችን ኢትዮጵያ ከጦርነት ከክፉ ነገር ሁሉ ይሰውርልን። ያው እንግዲህ ያው YouTube እንግዲህ ሰርቼ አላቅም፣ 3 ወር ሆነኛል እህቶቼ። ያው በአዲስ ዓመት ከች ልበል ብዬ ነው እንግዲህ ያው ስራም ቀይሬ ደግሞ ምርጥ ጓደኞች እንግዲህ በዓልን ዘንድሮ እንደዚህ እያከበር ነው። እግዚአብሔር ይመስገን በጣም ደስ ይላል። ያው ስራ ቦታችን ነው ተሰባስበን ማለት ነው። እና እንግዲህ የመዳብ ቅመሞች ያው እንግዲህ ያልወጣችሁ እንግዲህ ያው ባላችሁ ነገር እንደኛ እንደዚህ ሰርታችሁ አክብሩ ለማለት ወዳለሁኝ። እውነት ለመናገር በጣም ነው ደስ ያለን። አንድ አይነት ልብስ ነው የለበስነው። እዚህ ጓደኞች አሉ። በእርግጥ እንትን ፊታቸውን መቅረጽ አልፈልግም። እዚህ ጋር ደግሞ እኔ ነኝ። ደስ የሚል ልብስ ነው የለበስነው። ሁሉ ነገር ሙሉ ነው፣ እግዚአብሔር ይመስገን። ባለን ነገር ስንደሰት ደስ ይላልና እና እህቶቼ ወንድሞቼ በመላው ዓለም የምትገኙ መልካም በዓል ይሁንላችሁ። ያው እንግዲህ ያው እንኳን አደረሳችሁ ልበላችሁ ብዬ ነው። በጣም ጠፍቻለሁ እኔ እሰራለሁ እያልኩኝ ቪዲዮ ግን ብይልኝ እኔ ቆንጆ ቢ መረም ቢ ያው ነገ ዛሬ ነገ ዛሬ እሰራለሁ እያልኩኝ ያው የድሮ ስራ የነበረ ከዛም ትንሽ ወጥቼ በዛ በዛ ብቻ ብቻ እግዚአብሔር ይመስገን ያው ዛሬ እንግዲህ ልስራላችሁ ብዬ ነውና መልካም አመት በዓል ይሆንላችሁ። እንግዲህ እስቲ እንኳን አደረሳችሁ ለማለት ብትፈልጉ ጓደኞቼ እስቲ ለኢትዮጵያ ሕዝብ ምን ትመኛላችሁ? ተመኙ ለኢትዮጵያ ለሀገራችን።
ኢትዮጵያ ሀገራችን ሰላም ትሆንልን፣ ሰላሟ ትመለስልን።
አሜን። ሁሉም አረ የሀገራችን መግባት እንፈልጋለን። እኛ የመዳም ቅመሞች እኔ ያው አመት ሆነኝ ጦርነቱ አላበቃ አለ። እኔም ልሂድ ስል ነገ 2 ወር ሲል አረ እንደው በቃ ጦርነቱ ይብቃ። አረ እኔ እውነት ሀገሬ መግባት እፈልጋለሁ። እንዴ ለምን በቆሎ ጠብሼ መብላት ብበላ ይበቃል። እውነት በቃ መሮና ለኛ የመዳም ቅመሞች ሀገራችን መግባት እንፈልጋለን። ሀገራችን ሰላም አድርጉልን። በቃ መሮናል። ግን እኮ ማርያም ሁሉም እኮ ለመሄድ ይፈልጋል፣ ግን ሰላም የለም ሀገራችን፣ ጦርነት ነው። ደግሞ አሁን በሀገራችን በጣም እጅጉን ከባድ የሆነ መታገት፣ የደሃ ልጅ እንዴ እስከ 3 ሚሊዮን አንጣ፣ 2 ሚሊዮን፣ 1 ሚሊዮን እንዴ ይሄ ሁሉ መከራ ከጦርነቱ በል ከዚህ ኧረ በእናታችሁ እንደው በቃ ኧረ እኛ መግባት እንፈልጋለን። እኛ የመዳም ቅመሞች ሀገራችን እንደዚህ በዓልን ማክበር እንፈልጋለን ከቤተሰቦቻችን ጋር። እግዚአብሔር ይመስገን እውነት እንደውም ከኢትዮጵያ እዚህ እንደዚህ ፏ ዘና ብለን በሰው ሀገር እያከበር ነው። አሁን ኢትዮጵያ እኮ በዓልን ሲያከብሩ ተሳቀው እስማ እና ብቻ እግዚአብሔር ይመስገን ስለ ሁሉም ነገር። ያው ይችን ቀንም ያላገኛት ብዙ ሰው አለና እህቶቼ ወንድሞቼ እንግዲህ ባለን እንደሰት እላለሁኝ። ብዙ እህቶች እንግዲህ ቲክቶክ ላይ እንደማያቸው ደግሞ ፍዝዝ ድንግዝ ብለው እኔማ ባል ይላል። ልክ እንደኛው እኛ ስራችን ስንሰራ ውላ የኔ ቆንጆ ይቻለች ማለት ነው። ሰረች ይችም ሰረች። እኔ እንኳን አልሰራውም፣ እውነት ለመናገር ሰራው ብዬ አላወራም ማለት ነው። ዳቦውንም እነሱ ናቸው የጋገሩ። ልብሳችንም ጠለብን፣ እግዚአብሔር ይመስገን። ሶስታችን አንድ አይነት ነው። ደስ የሚል በዓል እያከበረ ነው እና መልካም በዓል ይሁንላችሁ። ደህና ሁኑልኝ። እንደ እግዚአብሔር ፈቃድ እንግዲህ በሌላ ቪዲዮ እመጣለሁ ብዬ ተስፋ አለኝ። Bye bye።